ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ተመልካቾቻችን፣ ከአማራው የዘር ፍጅት በኢትዮጵያ ይቁም አማራውን የተመለከቱ መረጃዎች ይዘን ቀርበናል። ክቡራን ተመልካቾቻችን፣ ትኩረት ለተነፈገው የአማራ ሕዝብ ድምፅ እንድትሆኑ ስንጠይቃችሁ መረጃዎቹ ለሁሉም ይዳረሱ ዘንድ like፣ share እና ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በመጋበዝ ወደ መረጃዎቹ እናምራ። የ12ኛ ክፍል ተማሪዎች ውጤት ይፋ መሆኑን ተከትሎ በአማራ ተማሪዎች ላይ የተፈጸመው ምሁራዊ የዘር ፍጅት ያስነሳው ቅሬታና ህዝባዊ ቁጣ በደብረ ማርቆስ ቀጥሏል። የደብረ ማርቆስ ዩኒቨርሲቲ መምህራን በአማራው ላይ የተፈጸመው ምሁራዊ የዘር ፍጅት በመቃወም ሰላማዊ ሰልፍ አካሂደዋል። በአማራ ላይ የተጀመረው የዘር ፍጅት መልኩን እየቀያየረ የቀጠለ ሲሆን ወደ ዩኒቨርሲቲ በሚገባው አንድ ትውልድ ለማምከን የተሰራ ያለ ተግባር አንዱ ነው። አገር የማፍረስ፣ ዜጎችን የማቃወስና የአማራን ነገድ የመደምሰስ ህልም ይዞ በመንግስት ስም ወደ ስልጣን የመጣው ቡድን የስራ መቀጠሪያ መስፈርቱን ብቃትና ውጤትን ሰርዞ ቋንቋን በመተካቱ በርካታ የአማራ ወጣቶች በስራ እጦት ሲንገበገቡ አይተናል። ይህ ትውልድ አምካይ ቡድን አሁን ደግሞ ወደ ዩኒቨርሲቲ የመግቢያ መስፈርቱን ዘውግ ይሆን ዘንድ ወስኖ በኩራዝ ጭስ እየታጠኑ የከረሙ ተማሪዎችን ተስፋ በማጨለም ተጠምዷል። ምንም አይነት የፈተናና የትምህርት ስርዓት ወይም ደግሞ ሌላ የተቀየረ ነገር በሌለበት ሁኔታ በተከታታይ 9 ዓመታት ውስጥ ለዩኒቨርሲቲ መግቢያ የሚመጡ የአማራ ክልል ተማሪዎች ቁጥር በአማካይ ከ50% እስከ 80% average ቁጥር በአስደንጋጭ ሁኔታ በእጅጉ አንሶ የዘንድሮ 17% በመሆኑ ከፍተኛ ቅሬታና ተቃውሞን እያስነሳ ይገኛል። በእብናት ወረዳ የ12ኛ ክፍል ፈተና ውጤት ይፋ መሆኑ ጋር ተያይዞ ተቃውሞ ተነስቷል። መምህራንና ተማሪዎች ጨምሮ በተቃውሞ ሰልፉ የተገኙ ጉዳዩ ያሳሰባቸው ቁጣቸውን ወደ አደባባይ በመውጣት ገልጸዋል። የእብናት ወረዳ ልክ እንደ ሌሎች የአማራ ክልል አካባቢዎች በጣም አሳፋሪ ውጤት የተሰጠው ሲሆን በወረዳው ሶስት ትምህርት ቤቶች በአጠቃላይ ከተፈተኑት 1193 ተማሪዎች መካከል 9.7% ብቻ አልፏል። ሶስት ትምህርት ቤቶች ውስጥ አንደኛው ትምህርት ቤት ምንም ተማሪ አለማለፉም ታውቋል። በመርጦ ለማርያም ከ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና ከወሰዱት ውስጥ ተማሪ አማኑኤል ተስፋዬ ወንድሙ ይገኝበታል። ይህ ተማሪ የተሰጠው ውጤት 162 ሲሆን ባቀረበው ቅሬታ ትክክለኛ ውጤቱ 647 መሆኑ ተረጋግጧል። ይህ ውጤት በክልልም ይሁን በአገር አቀፍ ደረጃ ከፍተኛ ውጤት ሆኖ የተመዘገበ ነው። ባሳለፍነው ሐሙስ መጋቢት 15 ቀን 2014 ዓ.ም የደብረ ማርቆስ ዩኒቨርሲቲ መምህራን በአማራው ላይ የተፈጸመው ምሁራዊ የዘር ፍጅት በመቃወም የተቃውሞ ሰልፍ አካሂደዋል። በሰልፉ ፈተና በዳቦ እየሰሩ ብቁና ተወዳዳሪ ትውልድ ማፍራት አይቻልም፣ በ2013 የትምህርት ዘመን የ12ኛ ክፍል ውጤት ላይ ተስፋቸውን ለተነጠቁ ተማሪዎችና ወላጆች ፍትህ ይሰጥ፣ ተማሪዎች በእውቀታቸውና በችሎታቸው ይመዘኑ፣ የፈተና ስርቆት የትምህርት ጥራትን ይጎዳል፣ ለ12 ዓመታት የለፉበት የእውቀት ፍሬያቸውን መልሱላቸው የሚሉ መልእክቶችን በተክለ ሃይማኖት አደባባይ አስተላልፈዋል። የአማራ ተማሪዎች ማህበር አተማና የአማራ ወጣቶች ማህበር በጋራ ለመጪው እሁድ መጋቢት 18 ቀን በተለያዩ የአማራ አካባቢዎች የተቃውሞ ሰላማዊ ሰልፎችን ጠርተዋል። ማህበሮቹ የአማራ ተማሪዎችን በ12ኛ ክፍል ውጤትን ቅሬታ፣ የአማራ ፋኖ ላይ እየተካሄደ ያለው ማሳደድና በአዲስ አበባ እየተካሄደ ባለው የእስር ዘመቻ ዙሪያ መጋቢት 14 ቀን 2014 ዓ.ም በባህር ዳር መግለጫ ሰጥተዋል። በጎንደር እና አካባቢው በተለያዩ አደረጃጀቶች ታቅፈው የነበሩ የአማራ ፋኖዎች ወደ አንድ ማዕቀፍ ተሰባሰቡ። በጎንደር የተለያዩ አካባቢዎች በብርጌድና ሻለቃ አደረጃጀቶች ተሰባስበው የወያኔን ቡድን ሲታገሉ የነበሩ የአማራ ፋኖዎች በአንድ ማዕቀፍ መምጣታቸውን ባሳለፍነው እሁድ መጋቢት 11 ቀን በተሰጠው የእውቅና መግለጫ ተገልጿል። በአርበኛ መሳፍንት ተስፉ እንዲመራ የተወሰነው የአማራ ፋኖ በጎንደር በሌሎች የአማራ አካባቢዎች ምሳሌ እንዲሆንና በአንድነት እንዲቆም የሚያደርግ፣ ህብረትና አንድነት የጥንካሬያችን የጀግንነታችን ማሳያ እንዲሆን ያለመ ነው ተብሏል። የአማራ ፋኖ አንድነት በጎንደር የጠቅላላ ጉባኤው ሰብሳቢ አርበኛ ሻለቃ መሳፍንት ተስፉ እንዳሉት፣ የአማራ ፋኖ አንድ ለማድረግ ጥረት ካደረግን ብዙ ጊዜ ቢሆንም ዛሬ አንድ ብለን ጀምረናል። ኢትዮጵያን ለመታደግ ከተፈለገ እኛ የህዝብ ልጆች ነን፣ የህዝብ አደራ ጠባቂዎች ነን። ሌላ ዓላማ የለንም። ስለዚህ የአማራ ፋኖ አንድነት በጎንደር ጎጃምን በቀኛችን፣ ወሎን በግራችን እንዲሁም ሸዋን በግንባራችን አድርገን አንድ ሁነን እንታገላለን ብለዋል። ፋኖ ከአማራ ህዝብ አብራክ የወጣ ለህዝብ የቆመ ነው።
ያሉት የአማራ ፋኖ በአንድነት በጎንደር ስራ አስፈጻሚ ሰብሳቢ ሆነው የተመረጡት ሻለቃ ሰፈር መለስ ሳይሰሙና በአንዳንድ ሁኔታዎች ያልተገኙ ፋኖዎች ጥሪ አድርገዋል። የአማራ ፋኖ አንድነት በጎንደር ከዚህ በፊት በተለያየ አደረጃጀት ሲመራ የነበረ ሲሆን ባሳለፍነው እሁድ በጎንደር ከተማ መጋቢት 11 ቀን 2014 ዓ.ም ምስረታውን የሚያበስርና በወቅታዊ ሀገራዊ ጉዳይ በተመለከተ ባለ 11 አሃዝ የአቋም መግለጫ ሰጥቷል። በቀጣይ የአማራ ፋኖ አንድነት በጎንደር አመራር በመሆን እንዲመሩ የተመረጡ አንደኛ ሻለቃ መሳፍንት ተስፉ የአማራ አንድነት በጎንደር ሰብሳቢ፣ ሁለተኛ ሻለቃ ሰፈር መለስ የስራ አስፈጻሚ ሰብሳቢና ኮማንደር አረጋ አለባቸው ምክትል ሰብሳቢ እያለ ሰባት ስራ አስፈጻሚ አባላትን መርጠዋል። በተመሳሳይ በሸዋ የአማራ ፋኖ በአንድ ማሰባሰብ በማድረግ ጠንካራ የአማራ ፋኖ አደረጃጀት መፍጠራቸው ተሰምቷል። በፋኖ ስም የሚነግደውን ህገወጥ እንቅስቃሴና መንግስታዊ የሴራ ተግባር ለመመከት በሰሜን ሸዋ የተለያዩ አካባቢዎች ያሉ አማራዎች ተቆርቋሪዎችና የአማራ ፋኖዎች ያካተተ የስራ አስፈጻሚ በመምረጥ ለቀጣይ ከጎጃም፣ ከወሎና ከጎንደር አካባቢ የሚገኙ የአማራ ፋኖዎችን ለማነጋገር እቅድ ይፋ አድርገዋል። በምስራቅ ጎጃም ዞን የሚገኙ አርሶ አደሮች ቁጣቸውን አሰሙ። በምስራቅ ጎጃም ዞን ባሉ ወረዳዎች የተውጣጡ አርሶ አደሮች በማዳበሪያ አቅርቦትና በተደረገው ድንገተኛ የዋጋ ጭማሪ መማረራቸውና በአስቸኳይ መንግስት እንዲያስተካክል ቁጣቸውን በመግለጽ አሳስበዋል። አርሶ አደሮቹ በራሳቸው ወጪ የሚገዙትን የምርጥ ዘርና የማዳበሪያ የዋጋ ጭማሪ እንዲሁም ወቅቱ አለመቅረብ በከፍተኛ ሁኔታ ማማረራቸውን ነው ሰሚ ካለ ብለው የመጨረሻ ማስጠንቀቂያቸውን መጋቢት 13 ቀን 2014 ዓ.ም ያሳወቁት። ከዚህ በፊት በኩንታል በአማካኝ ከ1800 ብር ሲገዙት የነበረው ማዳበሪያና ምርጥ ዘር አሁን ላይ ከ4600 ብር በላይ እንዲገዛ እየተደረገ ይገኛል። የገበሬዎቹ አመጽ እየተቀሰቀሰ ባለበት የምስራቅ ጎጃም ዞን አርሶ አደሮች ጥያቄያቸውን እንዲከታተሉና እንዲያስፈጽሙላቸው በየወረዳው ተወካዮቻቸውን በመምረጥና በማሳወቅ በቀጠሮ ተመልሰዋል። በመተሐራ ከተማ ኦነግ ሸኔ በፈጸመው ጥቃት 13 ንጹሐን አማራዎች መገደላቸው ታውቋል። በመተሐራ ከተማ ኦነግ ሸኔ በፈጸመው ጥቃት 13 አማራዎችን ሲገድል ከ20 በላይ ደግሞ በጥይት ማቁሰሉን እና አዳማ ሪፈራል ሆስፒታል ለሕክምና መግባታቸው ተሰምቷል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በመተሐራ ከተማ አቅራቢያ በምትገኘው አልጌ በምትባል ቀበሌ መጋቢት 8 ቀን ከምሽቱ 3 ሰዓት ወጣቶች እየተዝናኑ ወደሚያመሹበትና ጊዜ በሚያሳልፉበት ቤት በተከፈተባቸው ተኩስ ወዲያውኑ 11 ወጣቶች ሕይወታቸው ሲያልፍ ከ20 በላይ ቆስለው የነበረ ቢሆንም በሰዓቱም የጸጥታ ኃይሎችን ባለመድረሳቸው ተጎጂዎችን ወደ ሕክምና ማድረስ የተቻለው በጠዋት በመሆኑ ከቆሰሉት ውስጥ ሁለቱ ሕይወታቸው አልፎ በአጠቃላይ 13 ወጣቶች ሕይወታቸው እንዲያልፍ ሆኗል። መብራትና ስልክ፣ የኢንተርኔት አገልግሎት በአካባቢ ብቻ ተለይቶ እንዲጠፋ ተደርጎ በተፈጸመው ጭፍጨፋ ማንም ተጠያቂ እንዳይሆን በኦነግና በአካባቢ ብልጽግና ካድሬዎች ስምምነት የአምቡላንስና የትራንስፖርት አገልግሎት እንዲቆም በማድረግ ብዙዎቹ መትረፍ እየቻሉ ሕክምና እንዳያገኙ ተደርጎ ደማቸው ፈሶ እንዲያልቅ ተደርጓል። መከላከያ፣ የኦሮሚያ ልዩ ኃይል፣ የከተማው ፖሊስ የት እንደገቡ ሳይታወቅ ገዳይ ቡድኑ ከቦታው እንዲደርስ ተደርጎ ሌሊቱ ነጋ። የመተሐራ የአልጌ የጡረተኛ ልጆች በተቀነባበረ የዘር ፍጅት እንዲጨፈጨፉ ተደረገ። አልጌ ማቅ ለበሰች። የአባድር አራተኛና ሶስተኛ ካምፕ ነዋሪዎች በሙሉ የሀዘን መብረቅ መታቸው። አስከሬናቸውንም ተከፋፍለው ይዘው ሄደው ቀበሩ። አልጌ በመተሐራ ስኳር ፋብሪካ ውስጥ ሲያገለግሉ ኖረው በስተመጨረሻ ጡረታ ሲወጡ እዚያው የሚኖሩባት መንደር ናት። ቆስጣ፣ ሰላጣ፣ ሽንኩርት እያመረቱ ሕይወታቸውን የሚገፉባት የጡረተኞች መንደር ናት። በብልጽግናና በኦነግ ጥምር ገዳይ ቡድን እንደ መተሐራ ወለጋና እንደ ምዕራብ ሸዋ ሁሉ በመርቲ፣ በዶኒ፣ በቲቢላ፣ በመንበረ ሕይወት፣ በአዲስ ሕይወት፣ በአሩሲ ስሬ፣ በሁሬታ፣ በጮሌ፣ በጉና፣ በአምቡምሳ፣ በአጠቃላይ በአርሲ በተናጥል የነበረው ግድያ ወደ የዘር ፍጅት ለማሸጋገር እየተዘጋጀ መሆኑ ተሰምቷል። በሰሜን ጎንደር አዳርቃይ ወረዳ ውስጥ የሰቋር ዋልድባ ገዳም የሰብል ክምር በህወሓት ወደመ። በሰሜን ጎንደር ዞን አዳርቃይ ወረዳ በነብራ ቀበሌ የሚገኘው የሰቋር ዋልድባ ገዳም የሰብል ክምር በህወሓት መውደሙ ተሰምቷል። በገዳሙ ያሉ ከ500 በላይ መነኮሳት አንድ ዓመት ይመግባል ተብሎ የሚገመተው ከ500 ኩንታል በላይ የሚገመት የዳጉሳ ሰብል ክምር በኬሚካል በሚመስል ነገር መውደሙ ነው የተሰማው። የሰቋር ዋልድባ ኪዳነ ምሕረት ገዳም አበምኔት የገዳሙ አስተዳዳሪ አባ ኃይለ ሥላሴ መሳፍንት እንደገለጹት አካባቢው የጦርነት ቀጠና ሆኖ የከረመ ሲሆን ወደ ገዳሙ ከ3 ጊዜ በላይ መድፍ ተተኩሶ ጉዳት እንዳልደረሰ ተናግረዋል። ይሁን እንጂ በገዳሙ አቅም ከእርሻ ዝግጅት እስከ ምርት ስብሰባ ድረስ ከ150 ኩንታል በላይ ወጪ በማውጣት 550 ኩንታል የሚገመት የዳጉሳ ሰብል በ1000 የሰው ኃይል የተሰበሰበ ሲሆን ጠላት ኬሚካል መሰል ነገር ጨምሮ እንዳወደመባቸው ነው የተናገሩት።
ዓመቱን ሙሉ ድካም መነኮሳት የለፉበትን ዳጉሳ የካቲት 22 ቀን 2014 ዓ.ም በጠላት ሴራ መውደሙን እንዳሳዘናቸውና መንግስትና በጎ አድራጊ ምዕመናን 503 መነኮሳት የዕለት ጉርስ ድጋፍ ይሻሉና የድርሻችሁን እጃችሁን ዘርጉልን ሲሉ የገዳሙ አበምኔት አባ ገብረስላሴ መሳፍንት ጥሪ አቅርበዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዘጋጀላችሁ መረጃዎች የእስካሁኖቹ ነበሩ። ከከበበን የዘር ፍጅት ሰብረን ለመውጣት መሰልጠን፣ በአንድ መቆም እና ነፍጣችንን ማንሳት ከፈጣሪ በታች መከበሪያችንና ትውልድ ማትረፊያ ብቸኛ መንገዳችን መሆኑን እየጠቆም በያላችሁበት ሰናይ ጊዜን የምመኘው መረጃዎቹን በማሰባሰብና በማቅረብ እንቁ ዘብሔረ አማራ ነበርኩ። የአማራ የዘር ፍጅት በኢትዮጵያ ይቁም።